8 ዓመት ምናምን የተቀመጡ ጓደኞች አሉ። እግዚአብሔርን ነው የምልህ፣ 8 ዓመት almost ግማሹ፣ እግዚአብሔርን ነው የምልህ። እኔ እንጃ ይፍ ራሳችሁን እየሳቱ ስትወራችሁ ምናምን ነገር የሚወሩን ሁላ አታውቅም። መድኃኒዓለምን ነው የምልህ። በጣም ነው በቃ እነሱ ያሉበት መጡና ምንድን ነው ምናምን፣ እባካችሁን እንዲህ እንዲህ ነው፣ እንዲህ እንዲህ ነው ምናምን ነገር፣ በቃ እሺ ለጣሊያን እንደውላለን ይመጣሉ እሺ ምናምን ነገር አሉን። ሄደው life jacket አምጥቶ ምናምን ለሁላችንም ሰጡን። የሆኑ ህፃናቶች ነበሩ። ህፃናትና ሴቶችን ባለትዳሮችን ወሰዷቸው ማለት ነው። መርከብ ላይ ተቀበሏቸው እነሱ ጀርመኖቹ። ከዛ ለጣሊያን መርከብ ደወሉ። ከዛ እንደዚህ ይሽከረከሩናል እኛን ፖሊሶች እንዳይመጡ። ይገለበጥ ደረሰ መርከቡ። ማዕበል አለ መሀል ላይ ምናምን ነገር፣ በቃ ይጯጯሃል ሰው ምናምን ነገር። በዛ ሰዓት ሁላ እግዚአብሔርን ነው የምልህ በቃ ተስፋ ቆርጬ እኔ ኪዳነ ምህረትን ባይኔ አይቻታለሁ ብለህ አታምነኝም። ይፊ እግዚአብሔርን ኪዳነ ምህረትን ባይኔ አይቻታለሁ መድኃኔዓለምን ብቻ። ከዛ በኋላ እንደዛ 3 ቀን እንደተጓዝን የሆነ ሰዓት ላይ ሞተሩ ጠፍቶ ምናምን ነገር ካፒቴኑም ደከመው ታውቃለህ። 3 ቀን ነው የነዳው። 3 ቀን ያለ እንቅልፍ ይከብዳል። እኛ እንኳን ትንሽም ትተኛለህ፣ ትነሳለህ፣ ድንጋጤ አለ በቃ መርከብ ውስጥ ሆነህ ምናምን ነገር። ከዛ በኋላ ካፒቴኑ ደክሞት እኔ አልነዳም ምናምን ነገር ሲል የሚነዳ ጠፋ። ራሳችሁን እየሳቱ ስትወራችሁ ምናምን ነገር የሚወሩን ሁላ አታውቅም። መድኃኒዓለምን ነው የምልህ። በጣም ነው በቃ እነሱ ያሉበት situation። ቤት ተኩስ ተጀምሮ ነበረ እንደነገርኩ። ያው ልናመልጥ ሞክረን ነው ተኩስ የተጀመረው። እንደነገርኩ እኔና አንድ ልጅ ነን። ያው የሳር የበጎች ሳር የሚታሰርበት ሽቦ አለ። እሱን ፈተን ምናምን በካቴና ታስረናል እንደነገርኩ እሱን ፈተን ነበር ልናመልጥ የሞከርነው። ከዛ በቃ የማይሆን ነገር ተፈጠረ። እዛ ቤት ውስጥ መውጣት የማይቻልበት መንገድ ነው ገብቶሃል። እኛም በሰዓቱ የምናደርገው ስለጠፋን ነው ለማምለጥም የሞከርነው። እና ተኩስ ተጀመረ። መጡ ምናምን ነገር በቀዳዳው መተኮስ ተጀመረ። ስምንት ሰዎች ተመቱ። ስምንት ሰው አካባቢ በጥይት ተመታ። እነዛ ስምንት ሰዎች ተመቱ በጥይት። እኔም እጄን እዚህ ጋር ተመተው ባለፈው እንዳሳየው። ከዛ በኋላ ቤቱን የበጎች ሳር አለ ውጪ ላይ አምጥተው ምናምን ነገር እያቃጠሉ ቀዳዳ ቀዳዳው ተደፈነ። ጭሱ እንዲያዳክምን ማለት ነው። ጭሱ እንዲያዳክምን እንዳለ ቤቱ ተደፈነ። ጭስ በጭስ ሲሆን ሁሉም ደከመ፣ ወደቀ ምናምን ነገር። ከዛ በቃ ሁሉም ሲደክም ምንም ማድረግ እንደማይችል ሲያውቁ ገብተው ምናምን ነገር ቀስ ብለው ሶማሌዎቹን ብቻ አስወጧቸው ማለት። ሶማሌዎቹ ከኛ ጋር ሊያመልጡ አልሞከሩም። ምክንያቱም ግማሹ የከፈለ ነው። አብዛኛው almost ወደ 70% የሚሆነው ሶማሌ የከፈለ ነው። እና እነሱን ቀስ ብለው አስወጧቸው፣ ለብቻ አስቀመጧቸው። እኛ ከነሱ ጋር ተደባልቀን ልንወጣ ስንል ሶማሌ ነን ብለን እንዳይመቱን ፈርተን ተደብቀን ልንወጣ ስንል ያውቁናል። ሶማሌዎቹም ተናገሩ፣ ይሄ ሀበሻ ነው፣ ይሄ ሀበሻ ነው እየተባለ ሲናገር በቃ ሰበሰቡን፣ አወጡንና ውጭ አውጥተው ማዳበሪያ ሸፈኑን። ወደኋላ እጃችንና እግራችን አንድ ላይ ተደርጎ በሽቦና በካቴና ታሰርን፣ ሁላችንም ወንዶቹ ማለት ነው። ሴቶቹ ሳይቀር ሴቶቹም በሽቦ አሰሯቸው። እንደነገርኩ ሰባት ሴቶች ከኛ ጋር ነበሩ፣ ሁሉንም ማለት ነው። አንደኛዋ ሴትዮዋ ተመታለች እንደነገርኩ በጥይት። እሷን ትልቅም ሴትዮ ነች። እሷን ምንም አላረጓትም። እኛን እንደዛ አሰሩን አሰሩና ቤቱ በጣም በቃ ደም በደም ሆኗል፣ ውሃ በውሃ ሆኗል ምናምን ነገር። እሱን አጸዱ፣ ምን ተባለ፣ አስገቡንና ሁላችንንም መሬት ላይ ጣሉን ሳንፈታ ማለት ነው። Almost ለ3 ቀን እንደዛ ሆነን ታስረን ምግብ አይሰጡንም። ገብቶሃል? ተኝተህ ደውል ትባላለህ። እንደዛም ሆኖ ታስረህ ጀርባ በቃ እየተገረፍክ ጀርባህን ማለት ነው መሬት ላይ ትተኛለህ። አደባባዩ እንደነገርኩ እሱም ስለሚፈራ ሊቢያኖቹ ይዘውት ይመጣሉ። አስደውላቸው ትባላለህ። የዛ ሰዓት ሶማሌ ስልክ አደባባይ ነበረ። ከባድ ነው። እነሱም ለስራቸው ነው፣ አትፈርድባቸውም። እየዞሩ ዋና ዋናውን በቃ ሊያመልጥ ስንሞክር የነበረውን ይሄ ሊያመልጥ ሞክሯል፣ ይሄ እንደዚህ አድርጓል ምናምን እያሉ ያስመቱ ጀመረ ማለት ነው። አጠገብህ መጥተው ከዛ እንደዛ ሆኖ ቤተሰብ ጋር ትደውላለህ፣ ያስደውሉሃል። ኢሞ ላይ ነው የምትደውለው። ኦንላይን ላይ ያለ ሰው ያገኛል ቤተሰቡም እየሰማ ያለቅሳል። ቤተሰቡም በቃ የማይሆን ሁኔታ ውስጥ ይሆናል። በዛ አጋጣሚ እኔ 2 ቀን አልደወልኩም ቤተሰብ ጋር፣ ምክንያቱም ሰውየው ሲመጣ ኧረ እባክህ እንዳታስደውለኝ እለዋለሁ። ገባ? ምክንያቱም ሊቢው ቆሞ ነው አጠገቡ። ምንድን ነው የሚደስ ሲለው አይ ምንም እያለ አይደለም አመመኝ እያለ ነው ምናምን ነገር ይለዋል ሰውየው አደባባዩ። ከዛ በዛ አጋጣሚ እንደዛ 2 ቀን ሙሉ ሳልደውል እንትን አልኩኝ። ሲበረታብኝ ምቱ ደወልኩኝ። እንደዛው ተኝቼ ማለት በደረትህ ተደፍተህ ነው እንትን የምትለው፣ ጀርባህና እጅህ እንደ በግ እንደዚህ ታስረ ማለት ነው። የምታየው ምልክት ሁላ አለ፣ ካቴናም በሽቦ ምናምን ነገር የታሰርንበት እንደዛ ሆነ። ከዛ በኋላ በሶስተኛው ቀን ቤት እየደወልኩኝ በቃ ሲስተሬ አልቻለችም። ሲስተሬ ጋር ነው የምደውለው፣ እናቴ እንዳሰማ ነው የምላት። ገብቷል። ምግብ የለም እየነገርኩ ነው። Syringe አለ፣ 10 cc syringe፣ በ syringe ስኳርና ውሃ ተበጥብጦ በአፍ ያጠጡሃል። የሚያጠጡ ሀኖቹም አይደሉም ሶማሌዎቹ አሉ። እነሱ በቃ በእኛ ላይ ስልጣን ተሰጣቸው። ገብቷል። የከፈሉም ስለሆኑ እኛን ይመቱናል፣ ሁሉም እየጠበቁ ማለት ነው። ምቱ ይባላሉ። ገብቷል። እንደዛ እያደረጉ syringe በውሃ እየበጠበጡ chick peas አወቅኩ አይደል እንትኑን እሱ ምናምን ነገር ይሄ ዱቤ ሽምብራ ነው የሚባለው የቆርቆሮ፣ እሱን ምናምን ነገር በማንኪያ ጎርሰዋል ሶስቴ ምናምን ነገር። በቃ ተኛ። አንተ ምግብ አይታይህም። ሞቻለሁ በቃ ወይ ሞታለሁ ወይ ድናለሁ ነው። ምንም በቃ ሞት ነው የሚታይ፣ ተስፋም ምንም አይኖርህም። እንደዛ ታስረን 3 ቀን ምናምን ከታሰረን በኋላ ፍቷቸው ተባለና ፈተውን ሻወር ይውሰዱ ተባለ። በቃ ሰውነታችን ደም በደም፣ ልብሳችን ደም በደም፣ እላዩ ላይ ሁላ የተጸዳዳ ሰው አለ። የሚገርምህ ነገር ማለት ነው። ስንነሳ ምናምን ነገር አንተዋወቅም። ፊታችን አባብጦ የሁላችንም ምናምን ጥርሱ የወለቀ ሰው አለ። በቃ አይኑ የጠፋ ሰው አለ። አፍንጫ የተሰበረ ሰው አለ። እግዚአብሔር ነው የምልህ። በጣም በቃ ፊልም ነው የሚመስልህ። ከዛ እንደዛ ተባለ። እኔ እጄ ላይ ካቴና ታስሮልኝ ነበር እንደነገርኩ፣ ዘለለ ካቴናው አለፈ ማለት ነው። አልፎ ሊወጣ አልቻለም። ሌሎቹ ሲፈቱ እኔ አንዱ ካቴና እጄ ላይ ቀረ። ገብቶሃል? አንዱ ካቴና እጄ ላይ ተንጠልጥሎ ቀረ። ከኔ ጋር የታሰረውን ብቻ ፈቱልኝ። እኔ በዚህ በኩል እንዳልታሰር አድርጉኝ፣ በዚህ ታሰርኩኝ ማለት ነው። ከዛ ለ20 መታሰር ተጀመረ። ለ20 አሰሩን መደዳ፣ 66 ነን እንደነገርኩ ከሰባቱ ሴቶች ውጪ እኛ ለ20 ለ20 አሰሩንና እንደዚህ። ከዛ በኋላ ሽንት ቤት ስትገባ 20 ሰው ነው እንደዚህ ተያይዞ በካቴና የምትሄደው። አንዱ ሲጠቀሙ ትቆማለህ ምናምን አይፈታልህም ካቴና። ሻወር ስትወስድ ብቻ ይፈቱልሃል እየተገረፍክ ማለት ነው። እንደዛ ሆነ። ከዛ በኋላ በቃ ለ almost እንደዛ ለ15 ቀን ምናምን ለ20 ምናምን ነገር ስተኛም በቃ እንደዚህ ብለህ ነው የምተኛው። መገለበጥ አትችልም። ቲሸርት ምናምን የለንም። ልብሳችን ተበላሻሽቷል። እንዳይሸት ብለው ልብሱን እንዳለ የለበስነውን አውጥተው ጣሉት። ማዳበሪያ ሰጡን። ማዳበሪያ ብቻ ነበር የምንለብሰው ማለት ነው። እንደዚህ ይሄ ራቁትህን ከላይ ምንም አትለብስም። ወንዱም በቃ እንደዛ ሆነ። ለሴቶቹ እንደውም ልብስ አመጡላቸው ምናምን ነገር። ከዛ እንደዛ እንደዛ ሲባል 15 ቀን ሞላ። ከ15 ቀን በኋላ ሶማሌዎቹ ሲወጡ እየከፈሉ የእነሱን ልብስ። ከዛ በኋላ ብርድ time ነበረ፣ winter ነበረ። ልነግርህ አልችልም። የነበረው ቅማል ቅማል አይደለም፣ ቤት ውስጥ የማአት ቅማል ነው። በቃ መተኛት አትችልም። መሬት ላይ ስተኛ ብርድ ይገባብሃል። እንደዛ ሆኖ ወደ ሶስት ሰዎች ነን አራት ሰዎች ቲቪ ያዘን ማለት ነው። ብርድ ገብቶ ገባ ብርድ ገባብን ምናምን ነገር፣ እኔም በዚህ በኩል ውሃ ቋጠረብኝ ምናምን ነገር። ከዛ በኋላ ታመምን ምናምን ነገር በቃ። ከዛ በኋላ ከ20 ፈተውን ለአራት ለአራት እንደዚህ ተቀመጥን ማለት ነው። ታስረን ትታሰራለህ፣ አይፈታም። የኔ እንደነገርኩ ነው። ካቴናው እጄ ላይ እንዳለ ነው። ተፈቶልኝ አያውቅም። ሊፈታ አልተቻለም። ከዛ ሊቢያዊ ሲመጣ ነገሩት። እንደዚህ እንደዚህ አልፈታ ብሎታል ምናምን ብሎ ከአራታችንን ይዘውን ሄዱና ሊፈታልኝ የበግ የሚከረከምበት መቀስ አለ። በዛ ሊፈታው ሞከረ፣ ታገለ ታገለ፣ ገገመበት። ዘይት ቀባው፣ ቤንዚን ምናምን ቀባው። በቃ ዝጓል ዝጓል ሉላ አልፈታ አለ ምናምን ነገር። ከስንት ቀን በኋላ ድጋሚ ሲሞከር በቃ ሊፈታልኝ እንትን ሲል ፊት ለፊቱ ነው ቁጭ አልኩት። ይረግጥሃል ምናምን ነገር፣ ይተፋባል፣ መሰክ ምናምን ትባላለህ እየተሰደብክ ምናምን ነገር ነው። ከዛ በኋላ በስንት መከራ እግዚአብሔርን ነው የምልህ የዛለት ቅዱስ ሚካኤል ነበረ። ቅዱስ ሚካኤል እርዳኝ ምናምን ብዬ እየታገለልኝ እኔ አባታችሁ ነው ይል ነበረ። የሚገርምህ ነገር እግዚአብሔር። ከዛ ከስንት ቀን በኋላ የዛለት ተፈታልኝ ማለት ነው። ተፈታልኝ እግዚአብሔር ይመስገን። ከተፈታ በኋላ እንደዛው ተመልሰን ለአራት ለአራት መቀመጥ ጀመርን። ለአራት ለአራት ስንቀመጥ ለ5 ወር ለ6 ወር እስክትከፍል ድረስ ትገረፋለህ። ስልክ እየደወልክ ጧት ጧት ሊቢያዊው በ2 ቀን አንዴ ምናምን ይመጣል። እሱ ካልመጣ ሱዳኒና አንድ ቻዲ ያሉ ተቀጣሪዎች ናቸው። እዛ ቤት ተጠልፎ የመጡ ናቸው። እነሱም ሰርተው የሚሄዱ ናቸው። ትመታለህ፣ ይገርፉሃል። በቃ ሊቢዩ ሲመጣ ሁሌ ጀርባህን ነው እንደዚህ ድን ብለህ ትተኛለህ። አጎንብሰህ ጀርባ ጀርባህን በቱቦ ትመታለህ ማለት ነው። ከዛ ደስ ሲለው ይመጣል ሊቢያዊ። ሊቢያዊ ሲመጣ በቃ ውጪ ሲቆም ትፈራለህ። በሩ ላይ መጥቶ አይከፍቱም። በጣም ይሸታል ቤቱ ምናምን ይላል፣ ያንቋሽሻል ምናምን ነገር። ሲመጣ ሁሉም ጸጥ ነው የሚሉ፣ ማንም የሚያወራው የለም። ቀጥ ብሎ ይመጣል። ሲመጣ በቃ አትፈራም፣ እንደሚመታ ታውቀዋለህ። ሁሉም በስነ ሶስት ሶስት አራት አራት ይደርሰዋል ማለት ነው። አዎ ዱላ የሚመታ ሶስት አራቴ ነው። ምን ያክላል ዱላው? የቀረውን የሚመቱ ሱዳኒዎቹና ቻዶቹ ናቸው፣ ግረፉ ተብሎ ማለት ነው። እንደዛ ትቀጠቀጣለህ። ሞሮኮቹ ጥርሳቸው ተሰባበረ። ሞሮኮቹ እንደውም 200 ሺህ ዶላር ነው የተጠየቁት። 200 ሺህ ዶላር አዎ፣ ለአንድ ሰው ማለት ነው። ምክንያቱም እነሱ አላቸው ብለው ያስባሉ። ገብቷል። ከዛ በኋላ በቃ ሌላ የመኒም ሶሪያዎችም ነበሩ እዛ ቤት፣ 200 200 ሺህ ነው የተጠየቁት እነሱ ራሱ የመኒና ሶሪ ማለት በዶላር።
በዶላር።
ሰውየው ገንዘብ ሲጠይቅ አይን የለውም፣ በቃ ምንም አያስብም። ገብቷል። እንደዛ እንደዛ ሲባል ምናምን ነገር ከዛ በኋላ ያው እየከፈሉ መውጣት ጀመሩ ምናምን ነገር። ሰውየው ከዛ በኋላ ኮድ ያዙ አለን። ስልክ አደዋዋይ ኮድ እንኳን ከያዛችሁ ምንም አትባሉም ተባለ። ያው ያቺ መከረኛ እህቴ ጋር እሷ ጋር ነው የምደውለው፣ ማንም ጋር አልደውልም፣ ቤተሰብ እንዳይሰማ እያልኩኝ ለእህቴ ነው የምደውለው። ምክንያቱም ሁሉ ነገሬን የምችለኝ እሷ ነች። ገብቷል። ለእሷ ነው የምደውልላት። እሷ ስደውልላት አይዞ ነው የምትለው። ገብቷል። ስንት የኩላሊቷን ለመሸጥ ሆስፒታል ሄዳለች። እግዚአብሔርን ነው የምልህ። ውጪ ጉዳይ ሚኒስተር ሁሉ ሄዳለች። በቃ መልሱልኝ ወንድሜን ብላ በቃ ያልሄደችበት ያልተንከራተተችበት የለም።
እንደዛም እንደዛም ሆኖ በቃ እንደምንም ለምና ጠዋት እየወጣች በቃ ጠዋት ጅብ አለ አይደለ፣ እንዴት ብዬ ልንገርህ፣ በጨለማ ሌሊት 10 ሰዓት እየወጣች አውቶቡስ ተራ ትቆማለች፣ ትለምናለች፣ Church ትሄዳለች፣ ቤተክርስቲያን፣ መስጊድ ያልሄደችበት የለም። ብዙ ቦታ ለመነች። ከዛ በኋላ 80 ምናምን ሺህ ብር ላከችልኝ። 80 ምናምን ሺህ ብር ስልክልኝ ያው ሰውየውም በቃ ተባብሮኝ ምናምን 3000 ዶላር አድርጎ እንትን አለኝ። አረብኛም ትችላለች sister ኤ፣ አዋራችሁ ልጁን፣ ስልክ አደዋዋይ አረብኛ ይችላል፣ አዋርተው ምናምን ነገር በአረብኛ ትንሽ እሱም እንትን አለልኝ። ከዛ በኋላ እንደዛ እንደነገርኩ ውሃ ቋጥሯል። ይህም ነገር ያለው ታመምኩኝ፣ እቺን አከልኩኝ በቃ ከስቼ ምናምን ምግብም የለም። በቀን የምትበላው አንድ ዳቦ ነው፣ እዛው የሚጋገር ዳቦ ነው። እና ያ እንደነገርኩ ያቺ ዱቤ ሽምብራዋ ትሰጥሃለች፣ እሱን ትበላለህ ሁለቱን። ከዛ በኋላ በቃ እንደዛ እንደዛ እየተባለ የሆነ ቀን እንደነገርኩ ከታመምኩኝ በኋላ ሰውየው ተነገረውና መጣ። ከዛ አስቆመኝ ምናምን ነገር፣ ኮድ ይዛል ምናምን ነገር አለኝ ማለት ነው። ተረጎመልኝ። አዎ ምናምን ይዟል 3000 ዶላር ምናምን ነገር ሲባል 3000 ዶላር ከያዝክ አትመታም በቃ ምናምን ነገር አለ። ሄደና ምናምን ከዛ በኋላ ልብስ ይዞልን መጣ። ምንም ራቁታችንን ገብተዋል። ልብስ ይዞልን መጣ። ልብስ ሰጠ ምናምን። አራት ልጆች ነን ታመን፣ እኔ ጎብጬ ነው የሚሄደው። ቀና ብዬ ራሱ አልሄድም። እግዚአብሔርን በቃ ጎብጬ ምናምን ነገር ነው የሚሄደው። በቃ በጣም አስላለው፣ በጣም ሳስነጥስ ምናምን ውጋት ነበረኝ ምናምን ብዙ ነገር በቃ ልሞት ነበረ ታውቃለህ። ከዛ መጥቶ አስወጣን ምናምን ነገር። በጎች አሉት እንደነገርኩ የበጉን ቀንድ ይዘህ ምናምን ነገር በጉ ሲመታ ይፈረጥጣል። እንዳትለቀው ነው የምትባለው። ገብቶሃል? እንደዛም ይሄ ምንም በቃ አይጨነቅልህ ምንም አይልም። ከለቀቅከውና ከወደክ ድንጋይ አምጥቶ ብሎኬት ይጭንብሃል። ከዛ ግቢ ውስጥ እንደዛ እንደዛ ለአንድ ወር አስፈጋን። ከዛ እየተሻለኝ መጣው። ሽሮፕ አመጣልኝ። ዝም ብሎ ነው ሽሮፕ አመጣልኝ። ያው እኔ በእግዚአብሔር እርዳታና በድንግል ማርያም ነው የተረፍኩት ነው የምልህ። ገብቶሃል?
እንደዚህ የሚያደርገው ግን ለምንድን ነው? በግ ለመዝናኛ ነው ራሱ?
እሱ ይዝናናብሃል፣ እሱ ይዝናናብሃል። አንተ ግን በቃ የሆነ እንዲሻ ይሻሏል ታስሮ ስለተቀመጠ ነው ነው የሚልህ። ስንወጣ ውጪ ፀሐይ አይተናናቅም። Ground ነው ነገር ያለው ጨለማ ነው። ስትወጣ ቢጫ ሰውነታችን ፀሐዩ ብርቅ ይሆንብሃል ምናምን ማየት አልችልም። ለረጅም ሰዓት የሆነ ሰዓት እዛ ማየት አልችልም ነበረ። ገብቶሃል? የሆነ በቃ አይኔ በጣም ያለቅሳል። ገባ? ከዛ በኋላ እንደዛ እንደዛ እየተባለ የሆነ ሰዓት ሁሉም እየከፈለ ሲሄድ ምናምን ነገር እኛ ብቻ 30 ቀረን። ግማሻችን ኮድ ያለንን የሌለውም አለ። የሌላቸውን ላካቸው። ገባ? የምንም ያልከፈሉትም ማለት የከፈልነውን በቃ ይከፍላሉ ብሎ ተስፋ ስላረገ እኛን አስቀመጠን። ሌሎቹን ያልከፈሉትን ላካቸው ምናምን ነገር። ከዛ በኋላ እኛ ስንቀር almost ወደ 15 ልጆች ምናምን ነገር ቀረን። ስንቀር ሁላችንም ኮድ ይዘናል። ከዛ በዛ አጋጣሚ sister ኤ ድጋሚ ደወልኩላት፣ እንደዚህ እየተባልኩ ነው በቃ እንደዚህ 4000 ዶላር እንኳን በቃ ፈልጊልኝ ምናምን። 150 ሺህ ብር ነው 4000 ዶላር በሰዓቱ ኬት ይመጣል ወንድሜ፣ ገባህ አይደለ? ከዛ በዛ አጋጣሚ አንድ የሰፈር ልጅ አለች ኪሩቤል የምትባል፣ ጀርመን ሀገር ነው የምትኖረው። በጣም በቃ በጣም በጣም ባለውለታዬ ነው እሱ ልጅ፣ በጣም በቃ ወንድሜ ማለት ነው። በዚህ አጋጣሚ ስነግርህ ኪሩቤል ይባላል፣ ጀርመን ነው የሚኖረው። በጣም ለብዙ ሰው በዚህ ሰዓትም እየረዳ ይገኛል። እና እሱም በስልክ አግኝታ አዋርተው ምናምን እኔ ልጅ እያለሁ ነው የሚያውቀኝ ምናምን ነገር። ከዛ ከ sister ጋር ተደዋውሎ ምናምን የኔን ስልክ ሰጥተው ደወለልኝ። ደውሎልኝ አቤኔዘር እንዴት ነህ ምናምን ነገር ሲለኝ አለው ኪሩቤል እንደዚህ እንደዚህ ኪራዬ ሆኛለሁ ምናምን ነገር ስል አዎ ሰምቻለሁ ምናምን ብሎ እሱም ዩቲዩብም ላይ ፖስቶት ምናምን ነገር የሚችለውን ገንዘብ ለኔና ለሶስት ጓደኞቼ፣ ለኔና ለሁለት ጓደኞቼ ከኔ ጋር ለሶስታችን አሰባስቦ ያሬድ እምቧ family የሚባሉት ካወካቸው አሜሪካ ላይ ያሉት፣ አዎ፣ እነሱም በጣም ባለውለታዎቼ ናቸው። ሴማ ምናምን የሚባሉ አሉ። እነሱ ተረባርቦ ምናምን ነገር ለሶስታችንም ወደ 300 ምናምን ሺህ ብር ላኩልን ማለት ነው። ከዛ ተከፈለልን ለሶስታችንም 1500 1500 ዶላር አካባቢ ኮድ ተጨመረልን። የኔ 4500 ሆነ። የእነዛ ሁለቱ ጓደኞቼ አልነበራቸውም ምንም፣ 1500 1500 ያዙ። ከዛ በኋላ እኔን ሰውየው እያስወጣ ስራ ያሰራኝ ጀመረ። ግቢ ውስጥ ምናምን ቤንዚን ምናምን ለመኪናው ያስቀዳኛል፣ መኪናውን ያሳጠበኛል ምናምን ነገር፣ በጎቹን ሳር አበላለታለሁ ምናምን ነገር ገባ። እንደዛ እንደዛ እየተባለ እዛው እያለው አረብኛ ለመድኩኝ ማለት ነው። ከሰውየው ጋር አረብኛ ለመድኩኝ። ከሰውየው ጋር ሲመጣ ምናምን ነገር ነስረዲን ብሎ ነው የሚጠራኝ። የሚገርም ስሜን ቀይሩት ምናምን እንደዛ ብሎ ይጠራኛል። ይመጣና ምናምን ነገር አስወጥቶ ያሰራኛል ምናምን ነገር። አሰርቶ ሁላ ዱላ ነው ምግብ ዱላ ነው። የሚገርም ነገር አሰርቶ ይመታል ምናምን። ከዛ ደላ ያኛው ስልክ አደዋዋዩ እሱ በቃ ጊዜውን ጨርሶ ላከው እሱንና እሱ ከመሄዱ በፊት እኔን አስጠርቶ ከእሱ ጋር አስቀምጦኝ በቃ አንተ ተመችተኛል፣ ትሰራለህ እዚህ ምናምን ነገር፣ ሰው ሲመጣ ምናምን ነገር እንደዚህ ስልክ ታደዋውላለህ ምናምን፣ ምንም ማድረግ አልችልም። እሺ አልኩት። እና ምን ያህል ጊዜ ትሰራለህ አለኝ። እኔ ደግሞ ከፍያለሁም አንድ 6 ወር ምናምን ነገር አልኩት። ገብቷል ምናምን ብሎ ስቆ 2 ዓመት ትቀመጣለህ፣ እሱ እኮ እንደዚህ እንደዚህ 2 ዓመት ነው የሰራው ምናምን አለኝ። ከዛ እሺ አልኩት፣ አማራጭ የለኝም ገባህ። ከዛ እንደዛ ተባለ። ያኛውም ታሞ ስልክ አደዋዋዩም ጊዜውንም ስለጨረሰ ላከው እሱን። እና ከዛ almost 15 ሰዎች ነን ነበርን ብያለሁ። ዘጠኙን ላካቸውና ስድስት ሰዎች ቀረን። ስድስታችን ስንቀር እያስወጣ የራሱ የሚያስገነባው ህንፃ አለ። እዛ እየወሰደ የቀን ስራ ያሰራናል፣ ያሸክመናል።
እዛው ሊቢያ ላይ
እዛው ያሸክመናል ምናምን ነገር እንሸከማለን። ሙሉ ቀን እየተሸከምክ ትውላለህ። ስትመጣ የሚሰጥ ደረቅ ዳቦና ጅብና የሚባል አለ፣ ዳቦ ላይ የሚቀባ፣ እሱን ሰጥቶ ያስገባሃል ማለት ነው።
በእናንተ ብር እሱ ፎቅ ያሰራል።
እሷ በእኛ ብር ፎቅ ያሰራል ምናምን ነገር። በቃ እንደዛ እየደከምክ ትመጣለህ፣ እየለፋህ ትመጣለህ ምናምን ነገር። ከዛ እንደዛ እንደዛ እየተባለ ከአንድ ወር በኋላ ምናምን ነገር በቃ ሰውም አልመጣም። ሶማሌዎች ሲመጡ እኛን በቃ ወጣና ከተማው ላይ ለቀቀን ማለት ነው።
Free ሆናችሁ
ቢኖሊውድ ከተማው ላይ አስወጥቶ ለቀቀን። ቢኖሊውድ ከተማ የሚያውቅ ያውቀዋል፣ ልነግርህ አልችልም። ቢኖሊውድ ላይ ሀበሻና ሶማሌ ከታየ ዶላር ነው በቃ፣ ማንም አይለቅህም። በተለይ ሊቢያዊ ካየ ትጠለፋለህ። ወስዶ ደግሞ ድጋሚ እየተገረፍክ ትከፍላለህ። አውጥቶ ለቀቀንና እሱ ሰውየው ሳይሆን ሰራተኛው ነው የለቀቀን። እና በዚህ ሄዱ ምናምን ብሎ መንገድ ጠቆመን። ሲያስወርደን ራሱ በቃ ተደባብቀን ምናምን የወረድነው ጭር ብሏል። የረመዳን time ነበረ። በዚህ ሄዱ ምናምን ነገር አለን። ልክ እንደሄድን የሆነ ኩዳር፣ ኩዳር ማለት አትክልት ምናምን የሚሸጥበት አለ። እዛ ጋ ሱዳኒዎች አገኘን። ጥቁር ስላገኘን ደስ አለን። ሱዳኒ ደግሞ በጣም የዋሆች ናቸው። በዚህ አጋጣሚ ጠጋ ብለን ስናናግራቸው ከኛ ጋር የነበረ እዛ ቤት ውስጥ የነበረ አንድ ልጅ አለ ታውቃለህ። እዛ እሱንም አስወጥቶ ነው የጣለው፣ ውጪ ላይ ነው የለቀቀው። እዛው ስራ ጀምሯል ልጁ ቢኖሊድ ውስጥ ከነሱ ሱዳኒ ነው ልጁ።
ቢኖሊውድ
ሱዳኒ ስለሆነ አረብኛም ይችላል ምናምን ነገር፣ ከነሱ ጋር ስራ መሸጥ ምናምን ጀምሯል እዛ ጋር። እና አገኘነው፣ ደስ አለን። እንዴት ናችሁ፣ እንኳን በሰላም ወጣችሁ ምናምን ምናምን ነገር አለን። እንዲህ እንዲህ እኮ አስበን ወደ ትሪፖሊ ለመሄድ አስበን ነበረ ምናምን ስንል አሁንም አይሆንም፣ ታክሲ የሚልክላችሁ ሰው ያስፈልጋል። ግን እስከዛ እዚህ ጋር ከታች የሆኑ ሼክ ያሉ ቀይ መስቀል ነገር ናቸው፣ ሊቢያዊ ናቸው። እሳቸው ጋር ምናምን ነገር ተባለ። ይዘውን ሄዱና እዛ ግቢ ያስገቡን ማለት ነው። እሳቸው ጋር ስንገባ በጣም በቃ ሰውየው ትልቅ ሰው ናቸው፣ ሼክ ነገር ናቸው። በጣም ተንከባከቡን፣ አይዟችሁ አሉን፣ ሕክምና አስደረጉልን ምናምን ነገር። በቃ ከዚህ ግቢ እንዳትወጡ፣ እዚህ ግቢ ማንም መጥቶ አይነካችሁም፣ ስራ እንኳን መጥተው ቢሏችሁ ሊቢዎች እንዳትወጡ ተባልን። ገባ? ምክንያቱም ሊቢ ስራ ብሎ ከመጣ ያንን ግቢ ስለሚያውቀው ሊሸጥ ነው ወስዶ። እዛ ግቢ ውስጥ ስንገባ ቻዶች ነበሩ፣ የማት ቻድ ኒጀሮች ነበሩ። በጥይት ተመተው ምናምን ነገር እንደዚሁ ከመክዘን የወጡ ናቸው። ገብተዋል። በጥይት ተመተው እግራቸው ምናምን ነገር በቃ disable ሆኖ ነበረ ታውቃለህ። ስናያቸው ደነገጥን። እንዲህ እንዲህ ብሎን አጫወቱን። ሶማሌዎች ሁለት አገኘ ምናምን በቃ። ከዛ እንዴት ነው ትሪፖሊ መሄድ የምንችለው ብለን ስናማክራቸው ሰውየው እንዳይሰሙ ግን እሳቸው ከሰሙ እንትን ሊሉ ይችላሉ።
የቀይ መስቀል
አዎ። እና እኔ ራሴ ልካችኋለሁ አሉን ሰውየው። ትሪፖሊ ከሆነ መሄድ የምትፈልጉት እኔ ራሴ ልካችኋለሁ ጠብቁ ስንባል ፈራን እኛ ገብተዋል። ከዛ ቦታ መውጣት ነው የምንፈልገው። ትሪፖሊ ያሉ ጓደኞቻችን አሉና ሲነግሩ ትሪፖሊ የተሻለ ነው በቃ ትንሽ እንኳን ነፃነት አለ፣ ገባህ? ነፃነት አለ እዚህ ቶሎ ነው ምናምን ነገር ተባለ። በቃ እነሱ ጋር ለመሄድ ነው ሀሳባችን፣ ቶሎ ለመገላገል ከጓደኞቻችን ጋር ለመቀላቀል። ከዛ እንደነገርኩ ወጥተን ስናናገረው ሱዳኒውን የተቀበለንን ሰፋራ ሱዳኒ ጀዋዛት የሚባል አለ። ምን ማለት ነው? ሰፋራ ሱዳኒ ማለት ለመሳፈር ወደ ሱዳን ጀዋዛት የሚባል ፓስፖርት ማለት ነው። ጀዋዛት እሱን ለማስወጣት የሚጻፍ ወረቀት አለ እና ትሪፖሊ ስለሆነ የሚወጣ ወረቀቱ የሚጻፍልህ እዛው ቢኖሊዩን ላይ ነው።
Okay።
ሰው አለ forged የሚሰራ ሰውዬ ሱዳኒ ነው። እሱን ለማሰራት 150 ዲናር ትከፍላላችሁ ተባለ። እሱን ከሰራውላችሁ ፎቶ ተነስታችሁ ይመታል። ፎቶ ላይ forged ስለሆነ ታልፋላችሁ ተባለ። እኔ በዛ አጋጣሚ በእጃችን ላይ ገንዘብ የለም እንደነገርኩ ከመግዘን የወጣ ነው። መደወል የምችለው ያለችኝ አንድ እህቴ ነች። ስደውል እሷ ጋር በቃ ችግር የለም አለችኝ። በዛ ሰዓት በ300 ዲናር ማለት በኢትዮጵያ ወደ 5000 ብር 6000 ብር አካባቢ ነው። ላከችልኝ ወደ ጓደኛዬ ጋር። አንድ ጓደኛ ያለኝ የመጀመሪያው መክዘን የነበርንበት የነበረ እና በዚህ አጋጣሚ እሱ ካናዳ ነው ያለው እና ለሱ ላከችለት ገንዘቡና እሱ ጋር ስደውልለት ኧረ እንደዚህ እንደዚህ የሆነ ደላላ አለ የሚታወቅ ታክሲ የሚልክ፣ ኧረ ታክሲ ላክልኝ ምናምን ስለው እስቲ ያነጋግረዋለሁ አለ። ሰውየውን ስልኩንም ላከልኝ። እሱም ናችኋለሁ ትገባላችሁ 1200 ዲናር ጨምሩ ተባልን ድጋሚ። እኔ በዛ ሰዓት አልነበረኝም 1200 ዲናር። ጓደኛዬ በቃ እኔ ስልክ ልሽጥ ምናምን ሲለኝ አንድ ጓደኛ ያለኝ ጥዬው መሄድ አልፈልግም አልኩኝ። ምክንያቱም የሰፈሬ ልጅ ነው። ጥዬው መሄድ አልፈልግም ምናምን ነገር ስል እሱ በቃ ልጁ ጥሎኝ ሄደ ምናምን። እነሱ ደግሞ ጥሎኝ ሲሄድ እሱኛው ገቡ እነሱ የሚገርም። ከዛ ሁለተኛ ጊዜ እሺ በቃ እንከፍላለን ምናምን ነገር ስን 3000 ዲናር ጨምራላችሁ ተባልን።
ከዛ እሺ ብለን ጨምረን ሄደን ምናምን ሌላ ቦታ ደግሞ ይዞን ገባ። ሀይተም የሚባል ደላላ አለ። እሱ ጋር ይዞን ገባ። ሊቢያዊ ነው እሱ። ግቢ ውስጥ ገብተን ምናምን ከሰውየውም ጋር ይጣላል፣ ይናቆራል ምናምን 3 3000 ዲናር ጨምሯል። እሺ ብለን ደግሞ ድጋሚ 3000 ዲናር ጨመርንለት።
ከየት ይመጣል አሁን 6000 ዲናር?
ይኸው እየተለመነ ማለት ነው።
እየተለመነ።
አዎ ይለመናል። ገብቶሃል? እንደነገርኩ ቤቲም እነ ኪራም በቃ መለመን አልሰለቻቸውም፣ አልታከታቸውም። በቃ ይሰባሰባል እግዚአብሔር ሲረዳ። ከዛ እንደዛ 3000 ዲናር ተከፈለ ሲባል ሲባል በቃ መጨረሻ ላይ ከዛ ከሀይተም ከሚባለውም ጋር ደላላ ደግሞ ተጣላ። ከዛ ድጋሚ ሌላ እዛው ሱርማን የሚባለው ቦታ ነው እንጂ ነው ሱርማን የሚባለው ቦታ ተመልሰን ሄደን ድጋሚ ይሄኛው ሀይተም የሚባለው ከሱ ጋር ስለተጣላ ወታደሮች ላከብን፣ ተያዘ። እዛው ሳናመልጥ ማለት ነው።
ለሶስተኛ ጊዜ።
ለሁለት አዎ ለሶስተኛ ጊዜ እዛው ተይዘን ከዛ ፖሊስ ጣቢያ አስገባንና ከፖሊስ ጣቢያ ዘልዬ አምልጬ ወጣሁ እኔ። በመስኮት ምናምን ዘለን አመለጥን። ብዙ ሰዎች ማለት ጥለውን ሲወጡ በመስኮት ዘለን አመለጥን። የዛ ሰዓት 16 ኪዳነ ምሕረት ጾም ነበረ። ደግሞ የሚገርም ነገር በጾም በጾሙ ነው በቃ። ከዛ እየጾምኩ ነበረ። የሚገርም ጾም ነበረ በደንብ ማለት ነው። እየጾም ከዛ አምልጬ ምናምን ነገር አረብኛም ችያለሁ ነገር ያለው ጥቁር አገኘው ነገርኩት፣ አናገርኩትና ምናምን እባክህን እርዳኝ እንዲህ ከእስር ቤት አሁን ያመለጥኩት ምናምን ነገር ስለው አስገባኝ ቤቱ። እሱም ሰራተኛ ነው፣ ሱዳኔዎች ናቸው ግን አስገባኝ ምናምን ነገር እሱ ጋር አደርኩኝና ምናምን ነገር ጠዋት ላይ በቃ ልሂድ ወደ ትሪፖሊ ምናምን ብዬ ትሪፖሊ ሰው ነበረኝ ደወልኩና እንደዚህ እንደዚህ ኧረ የታክሲ ላኩልኝ ምናምን በታክሲ ልመጣ ነው ዛዊያ የሚባል ቦታ ላይ ያለሁት እባካችሁ ምናምን ነገር ስላ በቃ ችግር የለም ይላካል ብለውኝ ከዛ ደግሞ የሚመጣ ታክሲ ጠፋ ከትሪፖሊ ይፈራሉ። ከዛ እኔ በቃ በራሴ እወጣለሁ ምናምን ብዬ ታክሲ ይዤ 5 ብር መሀጣ አለ ሱርማን የሚባል መሀጣ እዛ ሄጄ ቁጭ አልኩኝ። አንተ መንገድ ላይ ቁጭ ብዬ ጀለቢያ ሰጥቶኝ ነበረ ልጁ። ጀለቢያ ለብሼ ሰው እንዳያይ ምናምን ነገር በቃ ራሴን ሳየው ምናምን ነገር ጠላሁት። እግዚአብሔርን ቁጭ ብዬ ነው ያለቀስኩት። ኪዳነ ምህረትን ነው የምልህ። በቃ ሰው ሀገር ላይ ተንከራትቼ ምናምን ምናምን ነገር ብዬ ማለት ነው። ማርያምን ነው የምልህ። ሰው ሀገር ላይ በጣም ተንከራትቻለሁ። እግዚአብሔርን እኔ እንጃ እንዴት ብዬ እንደምነግርህ አላቅም። ይሄ አሁን ላይ ሳስበው በጣም በቃ እኔ እንጃ፣ ግን እግዚአብሔር ይመስገን ሰው ሀገር ላይ በጣም በቃ ሰው እያለው እንደሌለው ቤተሰብ እያለው እንደሌለው ሆኜ በጣም ተሰቃይቼ አሳልፌያለሁ ብዙ ነገር። እና እዛ ቦታ ላይ ቁጭ ብዬ የት እንደሚሄድ ግራ ገባኝ ታውቃለህ። አለቀስኩኝ ቁጭ ብዬ በቃ አለቀስኩኝ። በጣም ነው ያለቀስኩት። በዛ አጋጣሚ የምንደዋወል የነበረው ከቤቲ ከምትባለው ዋጋ ነው። ስልኬም ተወስዷል ምናምን በቃ ከእሷ ጋርም አልተገናኘሁም። ስልክ ቁጥር ብቻ ነው በእጅ ያዝኩት ገብቷል፣ ጽፌ ወረቀት ላይ ማለት ነው። ትሪፖሊ ደወልኩላቸው ለጓደኞቼ ምናምን ነገር እነሱ ታክሲ ለመላክ ሞክረው አልቻሉም። እምቢ አላቸው። ገገሙባቸው ባለ ታክሲዎቹና እዚያ አካባቢ የሆነ መሀጣ ነገር አለ እንደነገርኩ የሆነ የቀን ስራ የሚሰራበት ቦታ ላይ ሱዳኔዎች አገኘውና አናገርኳቸው። እባካችሁ ኧረ እንደዚህ እንደዚህ ከእስር ቤት ነው የወጣሁት ምናምን ነገር አልኳቸውና ና ምናምን ነገር ብሎኝ እነሱ ቁርስ ሊበሉ ነው ይዘውኝ ገቡና የሆነ ዶሮ ምናምን አዘው ኧረ እኔ ጾመኛ ነኝ ምናምን ነገር ስላች በቃ እሺ ውጪ ጠብቀን ምናምን አለ። አንድ በጣም በቃ ተባበረኝ። ስልክ ደውሎ ታክሲ ምናምን ነገር አስመጣልኝ። ባለ ታክሲውን ሳናገረው ምናምን ነገር 450 ዲናር ትከፍላለህ፣ ትላንት ያመለጣችሁት አይደለ ከእስር ቤት ተፖስቷል ፎቶአችሁ ፌስቡክ ላይ ምናምን ነገር። እሺ በቃ ምንም ተስፋ የለኝም። ፖሊስ ነው እሱ ራሱ ገብቷል። በቃ እሺ ይከፈላል አልኩኝ። ደወልኩላትና እንዲህ እዛ ያለችኝ ትሪፖሊ ያሉኝ ሰዎች ነገርኳቸው። እንደዚህ እንደዚህ 450 ተብዬ በቃ እሺ ና ኬት ይመጣል ምናምን እባክሽን በቃ እንደምንም ብዬ ለምኜም ቢሆን አስልክልሻለሁ አልኳት። እሺ አለች። እሷም የጓደኛዬ ባለቤት ነበረች። ከዛ አስገባኝ መኪና ውስጥና ይዞኝ ሄዶ የሆነ ባህር አካባቢ ከጀርባ ኮፈኑን ከፍቶት ውስጥ ግባ ምናምን በቃ እያለቀስኩ ነው የመጣሁት። እግዚአብሔርን ይፊ ነው የምልህ በጣም በቃ እግዚአብሔር እኔ እንጃ እኔ ያሳለፍኩት ህይወት ኪዳነ ምሕረትን ነው የምልህ። አሁን ላለሁበት ህይወት ይገባል ብዬ አላስብም፣ ግን እግዚአብሔር ይመስገን ይህንን ሁላ ነገር አልፌ በህይወት በሰላም በጤና እዚህ ጋር አለሁ። እግዚአብሔር ይመስገን። ግን በቃ ያሳለፍኩት ህይወት በአጠቃላይ ለዚህ ላለሁበት ህይወት መቼም አይገባም። እግዚአብሔርን
ጠንካራ ነው በጣም በጣም በጣም።
እና ከዛ በኋላ ራሱ በጣም ብዙ ስቃይ አይቻለሁ። እኔ እንጃ እንደዛ ሆኖ በዛ መኪና ምናምን ነገር ሄጄ ትሪፖሊ ምናምን ነገር ተከፈለ ገንዘቡ። ከዛ በኋላ ድጋሚ ሰውየውን አምኜ በቃ ዝም ብለን አምናን ነገር ብሎኝ አምኜ ሀይተም የሚባለው ደላላ ጋር ወረድን ማለት ነው። እዛ ቤትም ወርደን ምናምን ነገር ደላላው በቃ ከእነሱ ጋር አይስማማም፣ ገንዘብ አይሰጣቸውም ለደላሎቹ ለልጆቹ። በቃ ትመታለህ ግቢ ውስጥ ምናምን ነገር ሌሎቹ ይደበደባሉ። ግብጾች አሉ፣ ግብፃውያን ናቸው አብዛኞቹ። በየቀኑ ይገረፋሉ። ምግብ አንበላም። ረሃብ እንደ ጉድ ነው ያሳለፍኩት። ረሃብ ረሃብ አይደለም፣ እግዚአብሔር ነው የምልህ፣ ረሃብ እንደ ጉድ በቃ ማርያምን በቃ በቀን ሁላ አንዴ የማንበላበት ጊዜ ተፈጠረ እዛ ግቢ ውስጥ። ሰውየው ምግብ አይሰጠም፣ በራስ ነው እንትን የምትለው። የኛ ደላላ ነበረ ምግብ የሚልክልን፣ እሱንም አቆመ ምናምን ነገር። ከዛ በኋላ የሆነ ሰዓት ላይ ከደላላው ጋር ተጣልቶ መኪና አስመጥቶ ደላላው በቃ ትወጡና ትሄዱልኛላችሁ አለ። የዛለት ደላላችን መጣ፣ የራሳችን ማለት ነው። እዛ ግቢ ውስጥ መጣ። ከሰውየው ጋር ሲነጋገር አልሰማም አለው፣ ገገመበት። ገንዘቤን ስጠኝ። ምክንያቱም እኛ እዛ ጋር ቁጭ ብለን አምስት ስድስት፣ ለምን አምስት ስድስት፣ ወደ 11 መርከብ ገባ እየላከ ማለት ነው ሰውየው፣ ዋናው ሊቢዩ ወደ ጣሊያን ይገባል። ገብቷል። ከዛ በኋላ ሰውየውን እንትን ስንለው ኧረ እባክህን ምናምን ሲባል በቃ ችግር የለም እከፍላለሁ፣ እንስማማለን፣ ገንዘብ ሰጥቼዋለሁ እኮ ምናምን፣ ያ መርከብ የእናንተ ነው ይለናል። ግቢ ውስጥ የሚሰሩ መርከቦች አሉ። ይሄ መርከብ ለእናንተ ነው ከፍያለሁ ይለናል፣ ሲፎግረን ማለት ነው። ከዛ እንደዛ እየተባለ እዛ ግቢ ውስጥ almost ወደ አንድ ወር ምናምን ነገር ተቀመጥን ማለት ነው። ወደ አንድ ወር ተቀምጠን እዛ ግቢ ውስጥ መጨረሻ ላይ በቃ ሰውዬው ውጡልኝ ምናምን ብሎ ትልቅ መኪና አምጥቶ ምናምን ጫነን ሁላችንን። ከዛ እኔ ወረድኩኝና ሄጄ በአረብኛ አናገርኩት። እንደዚህ እንደዚህ ገንዘባችንን ደላለው በልቶናል፣ በቃ ምንም ገንዘብ የለን፣ እኔ ቤተሰቤ ተስፋ ቆርጧል፣ እንዲህ እንዲህ ምናምን ነገር ብያልኩ እኮ በቃ አትላከን ከሱ ጋር እኔ መሄድ አልፈልግም፣ ከነሱ ጋር አጠቃላይ ሰብስበህ ከጣልከን ፖሊስ መጥቶ ሊያፍሰኝ ነው፣ ገብቷል። ፖሊስ አፍሶኝ ደግሞ እንትን ካልኩኝ እስር ቤት ነው የምገባው፣ ገባ። እስር ቤት ገብቼ ደግሞ የምከፍለው 6 7 ሺህ ዲናር ከየትም አላመጣም። በቃ እኔ ቀስ ብዬ ታክሲ አስልኬ እሄዳለሁ አልኩኝ ማለት ነው። ከዛ እዛ ግቢ ውስጥ በቃ እሺ ቁጭ በል ምናምን አለኝ። እኔና ጓደኞቼ ታክሲ አምጡና ሄዱ ተባለ። ታክሲ ደወለ። ታክሲ ስንደውል መጣ። ከዛ ከኛ ጋር የቀሩ ልጆች ነበሩ፣ የክፍለ ሀገር ልጆች፣ አረብኛ አይችሉም፣ ቋንቋ አይችሉም፣ ገብቷል። እነሱ ለማን ጥያቸው ይሄዳሉ? የአራዳ ልጅ እኔ የተሰቃየሁትን ስቃይ አውቀዋለሁ። እኔ አንድ ነኝ፣ ለአንድ ህይወቴ ችግር የለም። እዛ ጋር ግን እነዚህንስ ወንድሞቼን የት ጥያቸው ይሄዳሉ? ማርያምን ነው የምልህ፣ የወልቃይት ልጆች ናቸው። ከዛ በኋላ ታክሲ ሲመጣ እነሱን ላኳቸው። ደውዬለት ደላለው በቃ እኔ አንተን ላግዝህ፣ አሁን ላይ አንተ እኔም ብዙ ነገር አድርገኸኛል፣ ግን ላግዝህ፣ የሀገር ልጆች ናቸው። በቃ እነዚህ ልጆች እኔ ታክሲ እየመጣ ነው ክፈልላቸው፣ ተቀበላቸው፣ ትሪፖሊ ልላክልህ እነሱ መጀመሪያ፣ ከዛ እኔ በመጨረሻ እወጣለሁ አልኩት። እሺ አለን ማለት ነው። እሺ ብሎ ላኩለት ላኩለትና የመጨረሻው ታክሲ ተቀይሮ ሌላ ሰው መጣ። ሌላ ሰው ታክሲ መጣ። እኛ ነበርን የቀረነው። እኛን ይዞን ሲሄድ ድጋሚ በዋባ ኬላ ላይ ተያዝን በፖሊስ። ድጋሚ በፖሊስ ተያዝንና አራት ነበርን፣ አራት ነን አምስት አምስት ነበርን። አምስታችን ተያዝን። አምስታችን ተይዘን እዛው ጣቢያ ውስጥ አስገቡንና ልብሳችንን አስወልቆ ግርፊያ ምናምን ነገር፣ የማደላላ ናችሁ አናቅም። ሊቢያዊው ደግሞ አንተ ነህ ደላላ ተባለ፣ ባለ ታክሲው ማለት ነው። እኔ አይደለሁም እሱ ነው የሚገናኘው ከደላላ ጋር ሲባል እኔ እህቴን ነው የማወራው ምናምን ነገር አሉ። ደላላውንም ማስጠቆር አልፈለኩም። ካስጠቆርኩት የራስ ጉዳይ ቢለኝስ ባይከፍልልኝስ ገብቷል። ከዛ በኋላ እኔ እህቴን ነው የማወራው ደውልለት ምናምን ተባለ። በቃ የመጨረሻ ሲብስብኝ ስንመታ ምናምን ነገር ደወልኩለት ለደላላው። ተይዘናል፣ በቃ እንደዚህ በዋባ ላይ ተይዣለሁ፣ ያንተን ልጆች እኮ ሳስወጣ ነው የተያዝኩት ምናምን ነገር አልኩት። እና ምንድን ነው የሚፈልጉት አናግራቸው አልኩት። ሲያናግራቸው ምናምን ነገር 2500 ለእያንዳንዱ ዲናር ትከፍላለህ ተባለ፣ ለአምስታችን ማለት ነው።
ለፖሊሶቹ።
4500 ዲናር አጠቃላይ ትከፍላለህ ተባለ። አረ እንደዛ አልከፍልም ብሎ ተደራደረ ምናምን ነገር። እሺ ለየሁሉም 500 500 ዲናር ክፈል እስኪ ከፍል ድረስ እሺ ብሎ ተስማምቶ እስኪ ከፍል ድረስ እየመጡ በተራ በቃ ሱሪ ነው ልቅ ምናምን ይለዋል። የሚያስጠላ ነገር ማለት ነው። ሊቢያኖቹ ጦዘዋል ምናምን ነገር ገባ እንደዛ ምናምን ይለዋል፣ ይመተዋል ምናምን። ከዛ እኔና ሁለት ጓደኞቼ ጓደኛዬን አስቀሩንና አንደኛውን ጓደኛዬ ሶስቱን ላኳቸው ወሰዷቸው፣ ከፈለ ማለት ነው። ሶስቱን ወስዶ እንትን ሲል እኛን ከዛ ቀጣይ ላኩን ማለት ነው። እስኪ የተከፈለላቸው ገንዘቡን እስክንቀበል ድረስ አትሄዱም ብለው ማለት ነው። ከዛ በኋላ ይዞን ወጡ በታክሲ ምናምን ነገር ትሪፖሊ ገባን። ሁለተኛ አልደውልልህም አልኩት ለሰውየው፣ አልደወልኩለትም። ገንዘቤን መልስልኝ ብዬ ብደውልለት ብደውልለት ገገመብኝ ማለት ነው። እና የሆነች አንድ አለች አሁን በዚህ ሰዓት ስዊድን የምትገኝ፣ እዛ ሊቢያ ውስጥ ተባብራናለች ቀይ መስቀልም ምናምን ነገር። እሷ ጋር ደወልኩላትና አረ እንደዚህ እንደዚህ እባክሽን በቃ ስራ ፈልጊልኝ ምናምን አልኳት። የሆነ ሱዳን ያገናኘችኝ፣ ኤሌክትሪክ መስራት እችላለሁ እና ሱዳን አገናኘችኝ። ከሱ ጋር መስራት ጀመርኩኝ የሆነ ትንሽ። ከዛ በኋላ እንደዛ እንደዛ እየተባለ ምናምን ነገር እዛ ትሪፖሊ ላይ በቃ ተከራይተን መኖር ጀመርን። ተስፋ ቆረጠን። የምንወጣበትም የባህር ገንዘብ አይኖረንም በሰዓቱ የለም ቀረ ማለት ነው ሀሳቡና ወደ ሀገር ለመመለስ በቃ መሞከር ጀመርኩኝ። ቀይ መስቀል እዛ IOM የሚባል ቦታ አለ። እዛ ሄጄ ምናምን ነገር መመላለስ ጀመርኩኝ። ለመመለስ sister ኤን ውጭ ጉዳይ መመላለስ ጀመረች ምናምን። ውጭ ጉዳይ ሚኒስቴር ደግሞ ግዴታ የፓስፖርቱ ፎቶ ኮፒ ያስፈልጋል። ሚግሬሽንም እንደዛ ተባለ። የለኝም እኔ ፓስፖርቴም ተቃጥሏል ምናምን ነገር ገብቷል። ቢኖሊው ላይ ነው ያቃጠልኩት እንዳልያዝ ብዬ። ከዛ በኋላ በቃ IOM ም ገገመብኝ ምናምን ነገር። ሲገግመብኝ ተስፋ ቆርጬ በቃ እዛው ተቀመጥኩኝ። በቃ እየተሳቀቅን ከዛ የሆነ ሰዓት አፈሳ መጣ ደግሞ ሊቢያ ውስጥ ሀበሻ እንዳለ መታፈስ፣ ስደተኛ ይታፈስ ተብሎ እዛ ከነበርንበት ገርጋሪሽ ከሚባለው ቦታ እንዳለ ሀበሻ እየታፈሰ እስር ቤት ይገባል። ወደ 7000 ህዝብ ታፍሶ ፖሊስ ጣቢያ ገባ።
ትላልቅ ነው ጣቢያቸው። ግማሹን ቀሪያን የሚባለው እስር ቤት አለ፣ ከከተማ ውጪ አርቀው ይወስዱታል። እዛም በቃ ሞት ነው። 50 50 የሚባል እስር ቤት አለ። አቡ ኢሳ የሚባል እስር ቤት አለ። እዛ ደግሞ አቡ ኢሳና 50 50 የሚባለው እስር ቤት ስገባ ታስረ 25 ኪሎ ካልሆንክ አትወጣም። ገንዘብ አይሰራም እዛ ቤት፣ ምግብ ስለማይሰጡ 25 ኪሎ ሆነ ትወጣለህ። 25 ኪሎ፣ አዎ፣ 25 ኪሎ ካልሆንክ፣ ኪሎ ካልቀነሰ አትወጣም ከዛ እስር ቤት፣ ገባ? 25 ኪሎ ስትሆን ነው የሚለቁ ከእስር ቤት። ስንት ስንት ሰው ሞቷል እዛ እስር ቤት። ስንት ሰው 25 ኪሎ ሆኖ ወጥቶ በቲቢ በሽታ ታሞ ምናምን ራሱን የሳተ አለ። በቃ ራሱን still አሁን ድረስ ሊቢያ ላይ ራሳቸውን የሳቱ ሰዎች አሉ። ራሳቸውን የማያውቁ ሰዎች አሉ። እግዚአብሔርን ነው የምልህ። እና በዚህ ሁላ ፈተና ውስጥ ነው አልፌ እኔ ገብቶሃል እዚህ ጋር የደረስኩት። እና still አሁንም ጓደኞች አሉ ሊቢያ ላይ የሚረዳቸው ሰው አጥተው 8 ዓመት ምናምን የተቀመጡ ጓደኞች አሉ። እግዚአብሔርን ነው የምልህ፣ 8 ዓመት almost ግማሹ፣ እግዚአብሔርን ነው የምልህ፣ እኔ እንጃ ይፍ በጣም በጣም የሚያስጠላ situation ላይ ነው አሁን። በዚህ አጋጣሚ እንደውም like አለ አይደል እነሱን መርዳት የሚችሉ ሰዎች ካሉ ቢረዱልኝ ደስ ይለኛል። አላ በቃ እዛ ጋር ምግብ በልቶ ሁላ የማያድሩ ጓደኞች አሉኝ አሁን ላይ፣ እግዚአብሔርን ነው የምልህ፣ ከኔ ጋር ብዙ ስቃይ ያሳለፉ ጓደኞች አሉ። Still አሁን ድረስ እግዚአብሔርን ነው የምልህ በቀን አንድ ዳቦ መብላት ያቃታቸው ወንድሞች አሉ። ማርያምን ነው የምልህ። ይህንን ቪዲዮ የምታዩት ሁላ በሙሉ እባካችሁን የምትችሉትን ነገር ሁላ የሆነ አለ አይደል እንዴ ብዬ ልንገርህ፣ 50 ሎሚ ለ50 ሰው ጌጡ ነው፣ ገባሽ ኤፊ? ለአንድ ሰው ግን በጣም ሸክሙ ነው። ቤተሰቦቻቸው ተስፋ ቆርጦ ታመው ሆስፒታል ያሉ ጓደኞች አሉ። ማርያምን ነው የምልህ ኤፊ፣ እግዚአብሔርን የሚረዳቸው አጥተው ማለት ነው። እና please በቃ የሚችል ሰው ካለ ለነሱ እግዚአብሔርን ነው የምልህ ከዛ የሚወጡበትን መንገድ እንኳን በቃ እና ቢቻል ወደ ሀገራቸው የሚመለሱበትን፣ የማይቻል ከሆነ ደግሞ በቃ አላ ተባብረን አይዞን ብለናቸው ምናምን ነገር የሆነ አንድ የሚሻገሩበትን ነገር ብናመቻችላቸው በጣም ደስ ይለኛል። ገብቷል። 8 ዓመት መቀመጥ ማለት ኤፊ ሊቢያ ላይ ቀላል አይደለም። ገባህ? እግዚአብሔርን ነው የምልህ፣ 8 ዓመት አይደለም አንድ ዓመት ሊቢያ ላይ አይታችኋል። ቪዲዮ የተፖሰቱ ሰዎች ምን አክሎ እንደሚወጡ፣ ኪሎአቸው ቀንሶ ከስተው ከሰውነት ጎዳና ወጥተው። እነዚህ ወንድሞቼ ግን እግዚአብሔርን ነው የምልህ የሚሰማቸው አጥተው የለመነላቸው ሰው ሁላ ተስፋ ቆርጦ ደክሞትን የተቀመጡ ቤተሰቦቻቸው፣ እህቶቻቸው፣ ወንድሞቻቸው፣ እናቶቻቸው ታመው ሆስፒታል ነው ያሉት።